አንጋፋው ፖለቲከኛ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአቶ ቡልቻ ደመቅሳ ህልፈት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በሐዘን መግለጫ መልእክታቸው አቶ ቡልቻ ደመቅሳ በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝቦችን ለማቀራረብ የተጉ እንደነበሩ አውስተዋል። እንዲህ አይነት ብርቱ ሽማግሌዎችን ማጣት ጉዳቱ ለሀገር ነው ሲሉም ጠቅላይ ሚኒስትሩ በመልእክታቸው አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱ ለሚያሳድጋቸው ህጻናት የገና ስጦታ አበርክተዋል። ለመሬት መንቀጥቀጥ አደጋ ቅድመ ጥንቃቄ የሚያግዝ የባለሙያዎች ግብረ ኃይል ተቋቋመ። አዲስ አበባ ለመሬት መንቀጥቀጥ የሚኖራትን ተጋላጭነት ከግምት በማስገባት ለቅድመ ጥንቃቄ የሚረዱ ጥናቶችን የሚያካሂድ የባለሙያዎች ግብረ ኃይል መቋቋሙን ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም እንዲሁም ከዘርፉ ምሁራን ጋር መወያየታቸውንም ገልጸዋል። የምግብ ሉዓላዊነትን ማረጋገጥ ዋና ግብ አድርገን እየሰራን ነው ሲሉ ከንቲባ አዳነች አቤቤ ገለጹ። የሁለተኛ ምዕራፍ የምግብ ዋስትና ተጠቃሚዎች ሽግግር ስነ ስርዓት የተካሄደ ሲሆን በስነ ስርዓቱ ላይ ንግግር ያደረጉት ከንቲባ አዳነች አቤቤ የምግብና የኢኮኖሚ ሉዓላዊነትን ማረጋገጥ ዋና ግብ አድርገን እየሰራን ነው ብለዋል።